ያለ አንቺ አልሰራም። የምር ጌታ ነው የምልሽ። ከፈለገ ዩቲዩብ ይቁም። የእውነት ዩቲዩብ።
እና ደስ አላችሁ ሩታዬ ዩቲዩብ መስራት አቆማለሁ ስላለች እንግዲህ አብርሽ መልስ ሰምታችሁታል። ጌታን ዩቱቡ ቢቀር ጥንቅር ብሎ ይቀር እንጂ እኔ ያላንቺ አይሆንልም፣ ያላንቺ ስራውም ሙዱም አይመጣልኝም። እንዴት ያላንቺ እንቀሳቀሳለሁ? ህይወቴ ከእግዚአብሔር በታች ከአንቺ ውጪ ባዶ ነው። ውይ ደስ የሚል የፍቅር አገላለጽ ነው እናንተ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን ፍቅራችን ይመልስልን እያልኩኝ እንግዲህ ተመልሼ በሌላ አዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe በማድረግ ለምታበረታቱኝ ውድ ቤተሰቦች እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ እነ ሩታዬ መጥተዋል። በጉጉት ስንጠብቃቸው ነበር። ሩታዬ የኔ ፍልቅልቅ፣ ያው በግድም ቢሆን አብርሽ አስቆሻል። በጣም ናፍቀሽን ነበረ። በጣም ንፍቅ ብለሽን ነበር። ለማን አባቱ ብለሽ ነው የኔ ውድ አንቺ ዩቲዩብ የምታቆሚ? ማንን ደስ ይበለው ብለሽ ነው እንዴ? ምነካሽ? ስንት ጠላቶች እኮ አሉባችሁ አንቺ ቢሆን አብርሽ። ስለዚህ አንቺ ዩቲዩብ ብታቆሚ ስንቱ ደስ ይለዋል። አሁን ብዙዎቹ በዚህ 2 ቀን ለምን ሩታ የራሷን ዩቲዩብ ቻናል አከፍትም፣ የራሷ የሆነ ተከታይ አላት እያሉ ነው። ቢከፍቱም አንድ ላይ ነው እንጂ ሌላ ቁጥር 2 ብለው ይከፍታሉ፣ ወይም ደግሞ አብርሽና ሩታ ተብሎ ይከፍታል እንጂ እነሱ ለብቻ ለብቻ አይሰሩም ዩቲዩብ ምክንያቱም በቃ አንዴ ተጣምረዋሉ ማለት ነው። አንዳቸው ያለ አንዳቸው መኖር አይችሉም። ሩታዬም እንግዲህ እኔ ከማስጨንቃቸው ቤተሰቦቼንም እንዲሁም ወደሴዎቼ ከሚጨነቁብኝ እኔ በቃ ባቆምስ ዩቲዩብ አንተን ከማጣ ዩቲዩብ ቢቀርብኝስ ሩታዬ አብርሽም አይቀርብሽም፣ ዩቲዩቡን መስራት አይቀርብሽም። ለምን አንቺ እኮ አሁን ዩቲዩብ ብትተይ ማለት ነው የኔ ውድ በጣም ብዙ ጠላቶቻችሁ ይስቃሉ፣ ይደሰታሉ። ለዛ ደግሞ መንገድ መክፈት የለብሽም ማለት ነው ሩታዬ። ስለዚህ ማንን ደስ ይበለው ብለሽ ነው አንቺ ዩቲዩብ የምታቆሚ? በፍጹም በፍጹም እንዳታስቢው እንዴ፣ ማን ደስ እንዲለው ብለሽ ነው ዩቲዩብ የምታቆሚ ማለት ነው። እና ቤተሰቦቼን በጣም እየተቆጡኝ ነው፣ ምንድነው የተፈጠረ እያሉኝ ነው ቪዲዮን አይቶ ብላለች። እንግዲህ ወንድሜ በጣም ተቆጥቶ ያለውን ነገር ጥለሽ ነይ፣ በቃ የትምህርት ቤት ሁኔታሽ ሁሉም ነገር በቃ እዚህ ነይ እያለኝ ነው ብላለች። ነገር ግን አብርሽዬ ተረጋግተ እንግዲህ እውነቷን ነው ሩታዬ እንደ ሴት ማለት ነው ብዙ መስዋዕት ስለከፈለችልን ቤተሰብን ይህን በተደጋጋሚ ሲያይ በቃ ለምንድን ነው ልጃችንን መስዋዕት የምትከፍለው የሚባል ነገርም አለና ስለዚህ ተነጋግራችሁ እንግዲህ ከነጎዳ ማለት ነው ደስ በሚል ቪዲዮ እኔ እውነት በጉጉት ነው የምጠብቃችሁ። አብርሽም ብለዋል ከዚህ በኋላ እንደዚህ አይነት ነገር አይፈጠርም ብዬ አስባለሁ ብሏል። አይፈጠርምም በህይወታችን ላይ ከዚህ በኋላ ደስተኛ፣ ከዚህ በፊትም እንደዛ ብላችሁን የተወሰነ ጊዜ በቃ ደስታ የተሞላበት ብቻ ቪዲዮ እየለቀቃችሁልን ነበር። እንግዲህ አሁንም ያው ህይወት ሁሌም ደስታ ሁሌም ሳቅ አይደለም፣ አንዳንዴ ያለ ነው እንደዚህ ያጋጥማል። ግን ሩታዬ አብርሽ እንግዲህ ያለ ሩታዬ አይሆንልኝም፣ በቃ ቁርጣችሁን ወቁ፣ ተስፋችሁን ቁረጡ ማለት ነው። አይሆንልኝም ብለዋል። ያለ እሷ እኔ መድመቅ አልችልም። እሷ ድምቀቴ ናት። እሷ በቃ ምን ልበላችሁ ከፈጣሪ በታች የመኖር ምስጢሬ። ወይኔ መፈቀር ሰቦችዬ፣ መፈቀር እንግዲህ መታደል ነው። ማፍቀር መፈቀር ከእግዚአብሔር ዘንድ የሚሰጥ ስጦታ ነው። ይሄ ደግሞ እንግዲህ ለሩታዬ ከላይ የተሰጣ ስጦታ ነው እና በጣም ደስ ይላል። ስለመጣሽ እናመሰግናለን። እኔ የምሬ ነው። አሁን አሁን እቺ ልጅ በጣም ምን ልበላችሁ ማለት ነው ነገረ ስራዋ ሁሉ ፍቅር እያሳዘኝ ነው ማለት ነው። እናንተ በሌላ ነገር ደግሞ እንዳትረጉሙኝ ማለት ለእሱ ያለኝ ፍቅር እየጨመረ ነው ለማለት ያህል ነው። እናንተ እኮ በሌላ ነገርም ልትረጉሙ ትችላላችሁ። እግዚአብሔር ይባርካችሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ በጣም ደስ ብሎኛል። ብዙዎቻችሁ በዚህ ቪዲዮ ዛሬ ያው የሚያሳዝን ነገር ይኖር ይሆናል። ሩታዬ ዩቲዩብ መስራት አቆማለሁ ስላለች ግን አታቆምም። አብርሽ እንደምንም አሳምኖ ማለት ነው መልሶ ሌላ ቀን እንግዲህ በብዙ ፈገግታና በብዙ ሳቅ በብዙ ደስታ ሩታዬን ይዞልን ይመጣል። እንኳን ደስ አላችሁ ሩታዬ ወደ ዩቲዩብ ተመልሳለች ብሎ እንግዲህ ይዞልን ይመጣል። መች አቆመችኝ እንዳትሉ ያው ለማቆም እየተደረደረች ስለሆነ ብዬ ነው። ከሆነም ደግሞ በቁጥር 2 ቁጥር 3 እያሉ ይቀጥላሉ እንጂ ሩታም ለብቻው የሚባል ነገር የለም ዩቲዩብ፣ አብርሽም ለብቻ የሚባል ነገር የለም። በቃ እነሱ አሁን አንድ ናቸው ማለት ነው። እና እንግዲህ ተጣምረዋሉ። ቃል ኪዳን ማለት ቀላል አይደለም። ትናንት ሀይሚዬ ተናግራለች እና ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ
Wake up early, gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, f Everybody just do your thing.